በነገራችን ላይ እንደ ጀልባ ነው። ጀልባ ሊይዝ የሚችለው ሁለት ሰዎች ነው። ከሁለት ሰዎች በላይ ጀልባው ላይ ከገባ ከሚገባው በላይ የሰው ቁጥር ስላለበት ይሰጥማል። አንድ ሰው ደግሞ ብቻ ቢሆን የሚቀዝፍ ሰው ስለሌለ ጀልባው still ይሰጥማል። ስለዚህ ከዚህ የምንረዳው ምንድን ነው? ትዳር ውስጥ ሁለቱ ባልና ሚስት ብቻ የሚመሩት መንገድ ስለሆነ የቤተሰብ፣ የጓደኛ፣ የተለያዩ ሰዎች ሀሳብ ጀልባ ውስጥ ከገባ ያ ትዳር በሰዎች ሀሳብ መመራት ጀምርና ሁለቱ የያዙት የኔ የሚሉት ማንነት ጠፍቶ የሰዎች ሀሳብ በህይወታቸው ውስጥ መስተናገድ ይጀምራል። ልክ በተመሳሳይ ሁኔታ ትዳር እንደ ርግብ ነው። ርግብ ሁለት ክንፍ ነው ያላት። በአንድ ክንፏ ብቻ መብረር አትችልም። ትዳርም ጸንቶ እንዲቆም ሁለት አካላት በትዳር ውስጥ participate ማድረግ አለባቸው፣ ቦታ ሊይዙ ይገባል። ካልሆነ ግን አንዱ ብቻ ለትዳሩ እየሰራ አንዱ ቸልተኛ ከሆነ መጨረሻው መውደቅ ይሆናል። የተለያዩ የትዳር አጭር መልእክቶችን እንዲሁም ደግሞ የስነ ልቦና የምክክር አገልግሎት የምትፈልጉ ካላችሁ በውስጥ መስመር ልታነጋግሩን ትችላላችሁ። ወይም ደግሞ ቢሮአችን ፒያሳ ዳውንታውን ህንፃ ሰባተኛ ፎቅ ላይ እንገኛለን፣ ልታገኙ ትችላላችሁ። አመሰግናለሁ። Expectation leads to disappointment። ብዙ ጊዜ ከሰዎች expect ስናደርግ ወይም ደግሞ ከሰዎች የምንጠብቃቸው ነገሮች እኛን ውስጣችንን ሊጎዱን ይችላሉ። ዛሬ ይህንን እንዴት ማቆም እንችላለን የሚለውን የምንወያይ ይሆናል። ሰላም የተወደዳችሁ፣ ዳግማዊ ሰለሞን ነኝ። ብዙ ጊዜ ከሰዎች በመጠበቅ ወይም ደግሞ ከሰዎች የተለያዩ ጥሩ የሚባሉ ነገሮችን expect በማድረግ እነዛ ነገሮች በማይፈጸሙልን ጊዜ ልባችን ይሰበራል። ለምሳሌ ያህል በጣም የምንወደው ሰው በልደታችን ቀን ስጦታ ይሰጠናል ብለን ከ3 ወር ከ4 ወር በፊት ቀድመን ስናስብበትና ስንዘጋጅ ቆይተን የልደታችን ቀን ግን ምንም አይነት ስጦታ ያ ሰው ባይሰጠን በጣም ልባችን ይሰበራል። ስለዚህ ለዚህ መፍትሄው ምንድን ነው ብለን ስናስቀምጠው የመጀመሪያው የሚሆነው ምንድን ነው? Expect የምናደርገው የምንጠብቅባቸውን ሰዎች በትክክል ለይተን ማወቅ። የግዴታ ጓደኛችን ስለሆነ ያ ሰው ስለኛ ያስባል ማለት አይደለም። የልብ የምንላቸውን ሰዎች ብቻ መጀመሪያ መለየትና circle ኣችንን ማጥበብ። ሁለተኛው ብዙ expect ባደረግን ቁጥር negative የሆኑ energy ዎች ወደኛ ይመጣሉ። ማለትም expect ያደረግነው ይመጣልኛል፣ ይሄ ነገር ይደረግልኛል ብለን ለሰዎች ባወራን ቁጥር በአፍ ይሄዳል ይላሉ አይደል አባቶቻችን። ስለዚህ በተለያየ አጋጣሚ እነዛ ሀሳቦች ምን ይላሉ? ይጠፋሉ፣ ወይም ከአፋችን ተነጥቀው ይሄዳሉ። ስለዚህ የምንጠብቅባቸውን ሰዎች ከማወቅ ባለፈ በአፋችን ብዙ ጊዜ አለማውራት። ለዛ ነው እግዚአብሔር ቢወድና ቢፈቅድ ይህንን እናደርጋለን፣ ይህንን እንፈጽማለን እንድንል መጽሐፍ ቅዱስም የሚነግረን ማለት ነው። መጨረሻው መፍትሄ ደግሞ inner thought ኣችንን ብዙ ጊዜ መግደል ሊረዳን ይችላል። ያም ማለት ያ ሰው ያምጣልንም አያምጣልንም ከሰዎች expect አለማድረግ፣ እኛ የምናውቀው የራሳችንን ብቻ ነው። ስለዚህ ከሰዎች ምንም አንጠብቅ። ሀሳቡ ሲመጣብን ራሱ ሊሆንም ላይሆንም ይችላል። ስለዚህ ያንን ነገር አላስበውም ብለን ብዙ ጊዜ ራሳችንን ወይም የውስጥ ሀሳባችንን ከገደልነው አንጎዳበትም ማለት ነው። እንደጠቀማችሁ ተስፋ አደርጋለሁ። መልካም ጊዜ። ብዙ ጊዜ ውስጣችን አትችልም፣ ደካማ ነህ፣ በራስ መተማመን የለህም እያሉ የሚመጡብን የውስጥ ሀሳቦች አሉ። እነዛን ሀሳቦች እንዴት ማሸነፍ እንችላለን የሚለውን ዛሬ የምንወያይ ይሆናል። ሰላም የተወደዳችሁ፣ ዳግማዊ ሰለሞን ነኝ። ይህንን በምሳሌ ለማስረዳት ያህል አንድ አባት ልጁን እንዲህ ብሎ ጠየቃት። ሁለት ድቦች ወይም ደግሞ bear ብለን የምናነሳቸው በግራና በቀኝሽ አሉ። አንዱ ነጭ ድብ ነው፣ አንዱ ደግሞ ጥቁር ድብ ነው። ነጩ ድብ መልካም መልካም ነገሮችን ይነግርሻል፣ ጥቁሩ ደግሞ መጥፎ መጥፎ የሆኑ ነገሮችን ይነግርሻል። ሁለቱ ቢደባደቡ ማን የሚያሸንፍ ይመስልሻል ብሎ ጠየቃት። እሷም ጥሩ የተናገረው ሁልጊዜም ቢሆን ሊያሸንፍ ስለሚችል ጥሩ ሊሆን ይችላል ብላ የራሷን መላምት ሰጠችው። እሱ ግን አባትየው ግን እንዲህ ብሎ ነገራት፣ የሚያሸንፈው አንቺ አብዝተሽ የመገብሽው ነው አላት። ስለዚህ ብዙ ጊዜ እኛ ጆሯችንን ዘንበል አድርገን የሰጠነው ወይም ደግሞ ለመስማት ፈቃደኛ የሆንለት ሀሳብ ነው ገዢ ሀሳብ የሚሆነው ወይም ደግሞ የሚያሸንፍ። ስለዚህ በውስጣችን የሚመጡ ሀሳቦችን የምንቀበልበት መንገድ ምን ይመስላል የሚለው ነው። አሁን ብዙ ጊዜ ANT የሚባል አለ፣ automatic negative thoughts የሚባል። ጭንቅላታችን ውስጥ ሁልጊዜም ቢሆን negative የሆነ thought automatically ወደ ጭንቅላታችን ይገባል። ግን ያቺ የመጀመሪያዋ initial thought የምትባለው አቅምም ኃይልም የላትም፣ ልታሸንፍም አትችልም። ማሸነፍ የምትችል ወይም ደግሞ ግዘፍ ሊኖራት የሚችለው እኛ ፈቅደንላት ያንን ሀሳብ በጭንቅላታችን ውስጥ ማሰላሰል ስንጀምር ነው። ዳግማዊ ሰለሞን ነኝ። የስነ ልቦና የምክክር አገልግሎት አማካሪ ነኝ። የስነ ልቦና የምክክር አገልግሎት የምትፈልጉ ከሆነ በውስጥ መስመር ልታነጋግሩ ወይም ደግሞ ቢሮአችን መጥታችሁ ልታገኙ ትችላላችሁ። ቢሮአችን ፒያሳ ዳውንታውን ህንፃ ሰባተኛ ፎቅ ላይ እንገኛለን። እናመሰግናለን። በመንፈሳዊ ህይወታችን መበርታት ፈልገን እየጣሉን ወይም ደግሞ እያደከሙን ያሉ ፈተናዎች አሉ። ምናልባትም ለነዛ መፍትሄ ሊሆን የሚችል አንድ መፍትሄ አለ። ሰላም የተወደዳችሁ ኦርቶዶክሳውያን፣ ዲያቆን ዳግማዊ ሰለሞን ነኝ። ካስተዋላችሁ ለተለያዩ ኦርቶዶክሳዊ ማንነታችንን ሊያናጉ ከሚችሉ ፈተናዎች መካከል የንዴት፣ ክርክር፣ ጥል፣ ውሸት፣ ሐሜት፣ ዝሙት፣ በይበልጥ ደግሞ masturbation ወይም ደግሞ ግለ ወሲብ የሚባሉት ሀሳቦችና ይህን መሰል ፈተናዎች በአሁናዊ ክስተቶች የሚፈጸሙ ስህተት ናቸው። ይህንንም ለማሸነፍ የ3 ሰከንድ theory የሚባለውን ብንጠቀም ጥሩ ነው ብዬ አስባለሁ። ምንድነው ይህ ሀሳብ? ምንም ነገር ከማድረጋችን በፊት ለ3 ሰከንድ ረጋ ብለን ማሰብ ማለት ነው። ለምሳሌ የዝሙት ሀሳብ በሚቀሰቀስብን ጊዜ ያንን ሰው አይተን ወደ ዝሙት ለመሄድ በምንገፋፋበት ጊዜ ለ3 ሰከንድ ረጋ ብለን ማሰብ፣ ዝሙት ባደርግ ምንድን ነው የማገኘው ጥቅም? ግንኙነቱ የሚያስደስት ይመስላል፣ ግን ከ5 ሰከንድ በኋላ ደስታም የለው። ከጎናችን ያለን ሰው መጀመሪያ ከወደድነው አብልጠን እንጠለዋለን። ከእግዚአብሔር ተጣልተናል። ጸሎት ለማድረግ አቅሙን አጥተናል። ንስሐ ለመግባት እንፈራለን። ተስፋ መቁረጥና ግራ መጋባት ውስጥ ገብተናል። ዝሙት ባልፈጽምስ ግን ምን አጣለሁ? የማጣው ነገር የለም። እግዚአብሔር አለ ከኔ ጋር። ንስሐ መግባት እችላለሁ። ጸሎት ማድረግ እችላለሁ። እግዚአብሔር የሚወደውን ትዳር ደግሞ መኖር እችላለሁ ከዚህ በኋላ። ስለዚህ ይህንን ለ3 ሰከንድ በማሰብ ውስጥ ምንድን ነው መፍትሄው ብለን ለራሳችን እንነግራለን። ያ ዝሙት ሀሳብ ካለበት ቦታ ሩጥ፣ ሽሽ። ስልክ ላይ ካለ ስልክህን ዝጋው፣ መዝሙር ክፈትበት፣ ቲክቶክ፣ መንፈሳዊ ትምህርቶችን አዳምጥበት ብለን መፍትሄ ለ3 ሰከንድ ሰጥተን ከባድ ከሚባል ውድቀት ራሳችንን ማዳን እንችላለን። ሌሎቹን ፈተናዎች ምንም ነገር ከማድረጋችን በፊት እግዚአብሔር ያዝንብኛል ወይ ብለን በማሰብ ለ3 ሰከንድ ረጋ ብለን እናስብና የተሻለውን ውሳኔ መወሰን ማለት ነው። እንደጠቀማችሁ ተስፋ አደርጋለሁኝ። የስነ ልቦና የምክክር አገልግሎት ወይም ደግሞ የ therapy session ማግኘት የምትፈልጉ ካላችሁ በቢሮአችን መታችሁ ማግኘት ትችላላችሁ። ለበለጠ መረጃ በውስጥ መስመር ልታነጋግሩን ትችላላችሁ። መልካም ጊዜ። አንድ ኦርቶዶክሳዊ ወጣት በስንት ዓመቱ የፍቅር ጓደኛ ሊኖረው ይገባል የሚል ጥያቄ ነው። የፍቅር ግንኙነት መጀመር ያለበት የ high school ወይም ከአንደኛ እስከ 12ኛ ክፍል ያለው የትምህርት ጊዜ አልፎ የዩኒቨርሲቲ ትምህርታችንን ከጨረስን በኋላ ወደ ስራ ዓለም ውስጥ ስንገባ የፍቅር ግንኙነት ለመጀመር የዛን ጊዜ ፈቃደኛ መሆን እንችላለን ብዬ አስባለሁ። ከዛ በታች ግን ያሉት አብዛኞቹ ግንኙነቶች፣ በነገራችን ላይ 98% የሚሆነው ግንኙነት በ high school ላይ የተጀመሩት ወደ ትዳር የደረሰ የለም። ወደ ትዳር ሊደርስ የሚችለው ቢችል እንኳን፣ እሱም exception ነው በነገራችን ላይ፣ ቢችል እንኳን ሊደርስ የሚችለው አንደኛ በ high school እድሜያቸው ስለ ትልቅ ነገር የሚያስቡ፣ በእድሜያቸው ትንሽ ቢሆኑ በአእምሯቸው የበሰሉ፣ ስለ ትዳር የሚያስቡ፣ እግዚአብሔርን የሚፈሩ፣ የሚያከብሩ፣ ለእግዚአብሔር የሚታዘዙ፣ ያችን ሴት ገላዋን የሚያከብር፣ ማንነቷን የሚያከብር፣ ለቁም ነገር የሚያስባት፣ ሁለቱም በዛ መጠን የሚተሳሰቡ ሰዎች ከሆኑ ብቻ ሊደርሱ ይችላሉ። ከዛ ባለፈ ግን 98% የሚሆኑት በ high school ላይ በግቢ ላይ የተጀመሩት ግንኙነቶች ወደ ትዳር ሊደርሱ ያልቻሉበት ምክንያት ለምንድን ነው ከተባለ፣ አንደኛ የተጀመሩት ብዙ ጓደኞቻችን ፍቅረኛ ይዘው ስለተመለከትን፣ ፍቅረኛ ኖሮን ስለማያውቅና ፍቅረኛ የሚባለው ሀሳብ ነፃነታችን ያገኘ ነው የተሰጠን ስለመሰለን የፍቅር ጓደኛ እንይዛለን።